ምክንያቱም አንተ በሰጠኝ ልክ ከሆነ እኔ ልሰጥህ የምዘጋጀው ወይም እሷ በሰጠች ልክ ከሆነ አንተ ልትሰጣት የምትዘጋጀው አይሆንም። የሆነ ሰዓት እኔ ብቻ ነኝ እንዲህ የምለው ወደሚለው ልትመጣ ነው። እኔ ብቻ እንዲህ እንዲህ ነው፣ እሷ ምንም እንትን check አታደርግም ወደሚለው ልትመጣ ነው። ስለ እሷ አይመለከትም። እንግዲህ ይህ ሁሉ ወሬ ሲወራ relationship ነበረ፣ ልጅ ነበረ፣ ከልጅ በኋላ ወደ ትዳር ተገብቶ ምናምን ልጅ እያደገ ምናምን እኔ እንደዚህ ነኝ እንዴ ምናምን ብሎ የዛን value ማሳጣት ግን ልክ አይደለም። አሁን ላይ no ብለን የምንተቸው ሌላ weird የሆነ ነገር ለማድረግ ነው እንጂ የተሻለን ነገር ከልክሎን ማህበረሰቡ ያን ነገር በራሴ ያረኩት ልንል አይደለም። እኔ no ማግባት አልፈልግም፣ single mom ነው መሆን የምፈልገው ብላ አንድ ሴት ወገቧን ይዛ የተከራከረች ማህበረሰቡ ምናምን ልትል ነው።
አማጺ ፖድካስት። እንዴት ናችሁ አማጺዎች? ዛሬም እንደተለመደው በአዲስ ቪዲዮ ከአዲስ እንግዳ ጋር ተገናኝተናል እና yeah ዛሬ አሪፍ አሪፍ topic ኦችን የምናነሳ ይሆናል ማለት ነው። ሄላ፣ እንኳን ደህና መጣሽ።
ደህና ቆየኝ።
ሄላን እንግዲህ ያው ምናልባት አንዳንዶቻችሁ ዩቲዩብ ላይ ታውቋት ይሆናል ከዚህ በፊት በምሰራቸው ቪዲዮዎች እና yeah ከሄላ ጋር አሪፍ ቆንጆ የሆነ ቆይታ ይኖረናል ብዬ አስባለሁ። ለቻናሉ አዲስ ከሆናችሁ ደግሞ subscribe በማድረግ ጀምሩ፣ ቪዲዮንም like አድርጉ እና ዛሬ እንግዲህ ሄላ በጣም ትልቅ ጥበብ እንደምታጋራን ተስፋ አደርጋለሁ። ግን ከመጀመራችን በፊት ራስሽን እስቲ ትንሽ አስተዋውቂያቸው። ሄላ ማናት?
ሄላ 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 ያው ሄላ ተለምዶ ነው። ሄለን ነው ስሜ ግን ትላለህ። ራሴን ማቆል ያኮላመጥኩ ነው። ሄለን እባላለሁኝ። ያው ማለት እንዲህ ነው እንዲህ ነው የሚባል የሰራሁት ነገር የለም። ለምን እንዲህ ነው እንዲህ ነው የሚባል ሌላው የምችለው አይነት ስራ አይደለም። ግን ዝም ብለን ያው social media ላይ ከጓደኞቼ ጋር ዩቲዩብ ላይ እንቀሳቀስ ነበረ። አሁን ላይ የተወሰነ back ም ባረግ more አንዳንድ ሰዎች በዛ ያውቁኝ ነበር እና አንድ ሄለን የሆነች ስርዓት የሆነች እናት የሆነች አይ እናት ነኝ። የአንድ ወንድ ልጅ እናት ነኝ። ያው more ከስራችሁ ሁሉም ወደ ስራዬ እናትነቴ ስለሆነ በጣምም ስራ አሁን ላይ ከምሰራቸው ስራዎች ለእኔ ትልቁ ስራ እሱ ስለሆነ እናትነት ራሱ አንድ profession ከሆነ ጊዜ በኋላ በእርግጠኝነት I'm a mom ምናምን ከስር እንደ profession እንደሚጻፍ አምናለሁኝ።
እንትን እኮ ነው። ልክ ነሽ። አሁን ነው እንጂ እኮ ድሮ እንደውም እናትነት ትልቅ ነገር ነበር። አሁን ያው ሰለጠንን ብለው
ብለው። በነገራችን ላይ ሌላ ምን አለ መሰለህ፣ ምንድን ነው የምትሰሪው ምናምን፣ አይ አሁን ላይ ምንም የምሰራው ነገር የለም ምናምን ስትል okay ቤት እመቤት ነሽ፣ what? እመቤት እንደዚህ አይደለም የሚኖረው guys። እውነቴን ነው። እመቤት እንደዚህ አይደለም የሚኖረው። ማለት የቤት እመቤት I don't know ስሙን እንዴት fit እንዳደረገላቸው ድሮ እንደሰጡት አላውቅም። ቤት ለሚውል ሰው ቀላል ነገር አለ።
በቃ ቁጭ ብላ ፍስስ ስትል
አዎ። እና okay ምንም አትሰሪም የቤት እመቤት ነሻ ምናምን ሲሉ no, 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 ምንም አልሰራም ማለት አይደለም። የምሰራው ብዙ ነው። ትውልድ እየቀረጽኩ ነው። ስራው በጣም ብዙ ነው። መሽቶ ሲነጋም ላታውቀው ትችላለህ። እንቅልፍ ማጣቱ አለ ምናምን ብዙ ነገር አለ። ብዙ ኃላፊነት የምትወስዳቸው ነገሮች አሉ እና ለእኔ ቤት እመቤት fit አያደርግም ቃሉ። ብትችሉ ሌላ ስም ስጡት ለማለት ነው።
እንደውም ዛሬ እዛ ላይ እዛው ዙሪያ በደንብ ብናወራ ደስ ይለኛል እና ያው አንቺም እናት ከሆንሽ በጣም ቆይተሻል ማለት አልችልም፣ በቅርብ ነው እና እስቲ እንደውም አሁን ጥሩ spot ይመስለኛል እናት ከመሆንሽ በፊት እና ከሆንሽ በኋላ ያለው expectation፣ ድሮ ስለ እናትነት የምታስቢው ያንን ልዩነት ንገሪኝ እስቲ።
እሺ፣ እንግዲህ ያው ከጠየከኝ አይቀር በደንብም በእርግጥ ቢወራ ተነግሮ አሁን discuss አድርገን የሚቆም ነገር አይደለም።
እሺ።
እኔም ጅማሬውን ያየሁት ገና ብዙ ማያቸው አስቸግሩም ደስ የሚሉም ብዙ ነገሮች ከፊቴ እንዳሉ አስባለሁኝ። አሁን ከጅማሬ ግን ያየሁት ነገር በጣም አይገናኝም። እናትነት ውጭ ሆነህ የምታየው ነገር ከዛ በኋላ ለእናቴ ያለኝ ክብር ንግግሬን ሁሉ ነው ያስተካከል። እውነት ለመናገር ቀላል ነገር አይደለም። የ delivery ውን አይደለም፣ የ delivery ምናምን እውነት ለመናገር ቃቅልየው ሳይሆን የቀናት ነው ማለት ወይ አንድ ቀን 2 ቀን እናመጣ ሊሆን ይችላል። ዛሬም ወይ surgery የሚሆን የተሰራው ምናምን ቀላል እሱ ሆኖ ሳይሆን ከዛ በኋላ እያንዳንዷ ቀን እያንዳንዷ ሰዓት ለአንተ እዛው delivery ቦታ ላይ ነው፣ ለእናት እዛው የወሊድ ቦታ ላይ ነው ማለት ነው። በየቀኑ ብዙ አዳዲስ ነገር ታያለህ። በልቶ የበላ አይመስልም። አጥብቶ ጠብቶ የጠገበ አይመስልም። ተኝቶ ልትቀሰቅሰው ትችላለህ። የሆነ በቃ ሲሄድ ትንፋሽ ታዳምጣለህ። የሆነ አዲስ የሆነ እናት፣ አዲስ አዲስ የሆናችሁ እናቶች ትረዱኛላችሁ። እና የሆነ ነገር ያጎደልክበትን የሚሰማ የሞላለቱን አይመስልም። ማብላት ማጠጣትን ማልበስን እያየው ራሱ አንተ በዛ ልክ ደስተኛ አትሆንም። እያንዳንዷ ቀን ያላቸው የፊት ለውጦች፣ የጸባይ ለውጦች በጣም ነው enjoy የምታደርገው። ቀናቱ ምን እንደሄደ አታውቅም። መምሸት መንጋቱን አታውቀውም ምናምን እና በቃ ተጃጅለህ ነው የምትቀረው ቤት ውስጥ። ብዙ ነገር አለ። የምር በጣም ደስ ይላል። በጣም ደስ ይላል። እናትነት እንዲሁ አላውቅም። እናት ሰው ብዙ ተነግሯል። እናት እነዚህ ምናምን፣ ግን እስካሁን የትኛውም የተናገሩት ነገር የሆነውን ሰው አይገልጹም። እውነት ለመናገር አይገልጹም። ስትሆነው ስታውቀው ልጅ የሆነ የማታውቀው ፍጥረት ግን የሆነ የጎደለህን ነገር መጥቶ ከዚህ በፊት መጉደልህን የማታውቀውን ነገር መጥቶ የሚሞላልህ ነገር ነው ልጅና ልጁን ስታገኘው ነው okay ለካ የሆነ የጎደለ ነገር ነበረኝ የሚለው ነገር የምታውቀው።
እንትን እሳ ግን አሁን አንድም like ሚዲያውም ላይ ወጣት ሴቶች የእናትነትን ከማጣጣል ጋር ያለው ንግግር ብዙ ጊዜ እንዴ እኔ ቤት ቁጭ ብዬ ምናምን የሚባል ይሄ ብቻ የሆነ ደስ የማይል አይነት life አርገው ያነሳሉ። በጣም የሚያስጠላ እንደሆነ፣ እኔ ቁጭ ብዬ ምን ስቀቅል ነው የሚባለው፣ እንደዛ አይነት ነገር ንግግር አለ።
በነገራችን ላይ የሆነ ፖድካስት ላይ የማልጠብቀው ሰው እንደዛ ሲል ሰማሁ። በጣም ነው ያዘንኩት። በእውነት ነው የምልህ። ለምን መሰለህ? ስሟን አልጠቅስም፣ ግን በጣም የሆነ የሰጠዋት ቦታ ነበር። አየሁት አለች። በቃ life እንደዚህ ነው፣ የሆነ ነገር ቤት ቁጭ ብዬ እንደዚህ ሰርቼ ልጅ እንደዚህ አድርጌ በቃ አልኩኝ አለች። እና ትዳር ማለት ከሱ expression፣ sorry ለላ አገላለጼ ነው። ከእሱ አገላለጽ እውነት ነው የምልህ ማለት ተቆርጦ ነው ያየሁት። Of course I don't know ብዙ ነገሮችን ከዛ በኋላ ማየትም አልቻልኩም። ያንን አይቼ ወደ ዩቲዩብ ልሄድ አልቻልኩም። የበለጠ ተናደድኩኝ። ለምን ያላዩት እኔ አይቼው ትክክል አለመሆኗን እያወኩኝ ነው። ገብቶሃል አይደል? ያላየው ሰው ግን ለመሆኑ ያሰበው ግን ከእሷ ንግግር ምንድን ነው የሚረዳው? በተለይ ደግሞ በጣም ሚዲያው ላይ የምናውቃቸው ሰዎች ለንግግራቸው ቢጨነቁ፣ ማለት ፖድካስት ነው፣ open ነው፣ idea ህን በደንብ ነው flow የምታደርገው። ያ ማለት የፈለግከውን ነው የምትዘባርቀው ማለት ነው።
ማናት ግን እቺ አሁን ብትነግረን ደስ ይለናል ማን እንደሆነች።
የሆነ feel ስላደረኩኝ ነው። ፒፕ ምናምን ተብሎልኝ ምናምን አገባው ምናምን አለች እና ከዛ የውኛለች ከባለቤቴ ጋር almost አመት ነው 2 አመት ትበል ምናምን። ከዛ አልኩኝ ራሴን አየው አለች። እዛ ቦታ ላይ እኔ የምጠብቃት ቦታ ያ አይደለም። የምትጠብቂው ቦታ ያ ላይሆን ይችላል፣ ግን ህይወት እዛ ጋር አምጥቶሻል። ያንን ኃላፊነትሽን አንቺ ስላልተወጣሽ ማለት ተወጥተሻን ኃላፊነትሽን የፈለግሽው ቦታ አልደረስሽም ማለት ያ ነገር ትክክል አይደለም ማለት አይደለም። እሷ የመጣችው ያደገችው በዛ process ነው። አልበቀለችም አይደል? ሁላችንም አልበቀልንም። ዋጋ ተከፍሎልን ነው ያደግነው። ቤተሰቦቻችን እኛን ለማሳደግ፣ አዎ ልጅ ማሳደግ ዋጋ ያስከፍላል። ብዙ እናቶች ቤት ሆነዋል። ከዛ በኋላ ግን ልክ ልጁ የሆነ step ሲደርስ ደግሞ ወጥተው shine አድርገው ደግሞ ያየናቸው እናቶች አሉ አይደል? ብንችል ደግሞ የምናቀርባቸው እንደዚህ አይነት ሰዎችም ቢሆን የሆነ በሆነ ነገር successful ነህና successful የሆንኩት ይሄንን ትዳሬን ስላፈረስኩኝ ነው ብለህ እንደ ጀግንነት ስትናገር የምትችለው ነገር አይደለም። የሚያሳፍር ነገር ነው። በነገራችን ላይ
ብሶት ስላለባቸው ነው እንደዚህ አይነት ሰዎች ብዙ ጊዜ። Obviously እኮ እንዳልሽው ነው። Especially ምድር ላይ ብዙ ጊዜ ጥሩ ወይም ደግሞ valuable የምንላቸው ነገሮች በቃ ጥረት ይፈልጋል፣ ዋጋ ያስከፍላል። ሁሉንም ወዶ ደግሞ አይቻልም። በቃ የ life ን timing
ህይወት የሚቀጥለው በዚህ መንገድ ነው። ሌላ እኮ አማራጭ ስለሌለን ነው አይደል? አማራጭ ስለሌለን ነው። ዛሬ ዶክተሩም ኢንጂነሩም እናቱ ዋጋ ከፍላለት ነው፣ ከፍሎለት ነው። እኛም ተከፍሎልን መተን ነው። ያንን ምንክሰው ከፍለን ነው። ለእሷ መልሰንላት አይደለም። ለእናቴ እኔ ምንም ባደርግላት ምን ምን ይመልስልኛል? እኔ በወለድኩት ልጅ ነው የምመልሰው። እኔ በዛ ምናለሁ ተከፈለልኝ እያንዳንዷን ዋጋ ከፍዬ ነው፣ እየከፈልኩም ነው። በዛ ነው እንጂ ሄጄ ለእናቴ ምንም ያክል ማለት ቁስ በሆነ ነገር ወይም በሆነ ገንዘብ ነገር ልተካላትም ምኑን ትተካላታለህ? በምንስ ዋጋ ትተምነዋለህ? ግን እያንዳንዷ የተከፈለችንን ነገር ከፍለን ነው እያየሁትም ነው የከፈልንም ነው። በዛም ነው ህይወት የሚቀጥለው እያለ የሚሄደው። ዛሬ እዚህ መድረሳችን የኛም ልጆች ነገ እንዲህ እያሉ የሚሄዱት በዛ process ውስጥ አልፈን ነው። እና እባካችሁ ፖድካስት ላይ please እባካችሁ እባካችሁ በተለይ ደግሞ ሰው በደንብ የሚሰማችሁ ሰዎች፣ ማለት በተለያዩ ሚዲያዎች የምናውቃችሁ ሰዎች በዚህ ልክ አጣጥላችሁ ባላይ እንደውም ብዙም ተቀባብለውትን ምናምን ባለማየቴ ማዝኛለሁ።
የሰማችሁ ነው።
በእርግጥ ፖድካስት ረጅም ስለሆነ detail ያችን ነገር አንዳንድ ነገሮችን አውጥተው ብዙ ሰዎች ሂስ ይሰጣሉ። ግን ያ ነገር አልተሰጠም። ቢሰጥ ደስ ይለኛል እውነት። እኔ እንትና ይሄ ነው በቃ አልኩኝ ስትል በጣም አዘንኩኝ።
አይ እንትን ነው ያው expectation ም አለ። እኔ አሁን these days በጣም complain ማድረገው ነገር በተለይ ምንም ያው ምናልባት ያለሁበት ሁኔታ እንዲህ ስለ ጋብቻ ምናምን ማወራበት stage ላይ አይደለሁም ብዬ አስባለሁ። At least I'm 28፣ ታናናሾቼ ብዙ አግብተዋል። ግን እንትን no, I know I'm not ready፣ ግን too early ብዙ ወንዶችም ሴቶችም ሲያገቡ አያለሁ። እና ይሄ ሁሉንም ነገር rainbows and sunshine አድርገው በቃ fantasize ከማድረግ አንጻር ብቻ ነው እንደዚህ አይነት life ውስጥ ይገባል። አንዳንዱ ደግሞ ወይ በሆነ በባህል ጫና or else በሃይማኖት ጫናም እንደዚህ አይነት ነገር ውስጥ ይገባል። አንዳንዱ ደግሞ let's say ለምሳሌ ራሱን ቆጥቦ ምናምን ቶሎ ማግባት የሚፈልግ ነገር አለ። ከዛ በላይ መጠበቅ ሲያቅተው ምናምን። እኔ አሁን እንደዚህ አይነት reason ኦች እንደ ትዳር ውስጥ ለመግባት በቂ ናቸው ብዬ አላስብም። Specially ደግሞ አሁን እንደዚህ አይነት reason ወንድ ልጅ ካለው ያንን ነገር ሲያገኘው ምንም እንዳልነበር ወይም ደግሞ at least ትዳር ውስጥ ለመግቢያ መንስኤው ያ ነገር መሆን እንዳልነበረበት፣ at least አንደኛ እንዳልሆነ እንደኔ ግንዛቤ ማለት ነው። እና ብቻ ይሄ unmet የሆኑ ወይም ደግሞ unrealistic የሆኑ expectation ኦችን ይዘን ስንገባ ይመስለኛል። አሁን እቺም ያልሻት ሰው በቃ የሆነ አስባ የመጣችው ነገር እንዳለ አስባለሁ። እና I think that's your delusion። አንቺ የሆነ ነገር አስበሽ okay maybe በዛ ሰዓት ትዳር ውስጥ መግባት አልነበረብሽም። አንቺ አላማሽ ሌላ let's say materialistic ነገር ከሆነ ያን ነገር መጥፎ ነው እያልኩ አይደለም። ከሆነ good for you፣ ያንን ነገር push አድርጎ መሄድ በቃ it's fine። ግን ደግሞ አንዴ once you are in it ለዛ ነገር ዋጋ መከፈል እንዳለበት፣ ነገሮችን in the right way መሄድ እንዳለባቸው አስባለሁ እኔ በግሌ። እና
ልክ ነህ። ግን እኔ ደግሞ ምን አስባለሁ መሰለህ፣ ያንተ ልክ ያልሆነ የትዳር ምርጫ፣ ያንተ ልክ ያልሆነ የትዳር ግንኙነት መስፈርት አይደለም ለትዳር ወይም ደግሞ ለ relationship። አንተ አልተሳካልህም፣ ትክክል አይደለም፣ ያ ነገር የገጠመ ጥሩ አልሆነም። So everyone ይሄ ማለት ይሄ ነው እና please leave አርጉ ልትል አትችልም።
100%።
ያንን ነው የምልህ። ያንተ ልክ ያልሆነ የተበላሸ ህይወት እኮ የትዳር ህይወቴ ጥሩ ስላልሆነ ወይ ትዳር እያልኩኝ እድሜ ልክ ሰውን ከዛ ቦታ እንዲርቅ የማድረግ ግዴታ የለብኝም። የኔ እይታ ነው ልክ ያለው ነው። ብችል የተሻለ ካላቸው እይታ of course ህይወት ይቀጥላል። አይቶ የተሻለ ነገር መወሰን ነው። ስለሆነ single forever ብዬ ሁሉም ሰው ወደዛ እንዲወጣ
ለዛ ነው ብሶት ያልኩሽ። የራሳችንን trauma ነው።
Of course።
Reflect
እኔ ደግሞ በጣም የተበሳጨሁት አንድ ለምን መሰለህ፣ ትክክል እንደሆነ ብዙ ሰው አሁን ለምሳሌ እንዳልከው እኔ እንደውም በጣም ብዙ ትዳርን early ጀምሮ በጣም successful ይሆን እኔ ትዳር በብዙ ነገር አይቼዋለሁ። በጣም focus እንድትሆን ያደርጋል። Miserable የሆነውን ነገር ቢያንስ ያንተ ሊሆን ይችላል። ሰው ያለበት ልጅቷ ያወራቸው ያለፈችበትን ነው አይደል? ልክ አይደለም እያለች ነው አይደል ያወራች ያለች። እኔ ደግሞ ያለፍኩበትን ነው። Too focus እንደሆነ አድርጎኛል።
አዎ፣ አይ እንትን ነው፣ እኔ አሁን ከወንድ ልጅ angle አንጻር ነው አሁን especially
በተለይ early ጀምሮ። ያ ማለት እኮ እኔም ባለቤቴ ትልቅ ሰው አይደለም እኮ ያ ነው። ለምን መሰለህ?
እሺ።
እንዲያውም የትዳር አማካሪ አይደለሁም። Life ካሳለፍኩት ነው። ጥቂት የማይባለው መጠጦች አሳልፌያለሁ። እውነት ለመናገር ግን እንዴት ብዬ ላስረዳ? Calculate ስላደረግ፣ ፕላን ስላደረግ ይሄ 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 ብለህ የሚባል ነገር የለም። በነገራችን ላይ አሁን ያለችውም ጓደኛህም ጋር ቀጠልክ፣ ተጣላ፣ ነገም የምትመጣውም ጓደኛ ትምጣ፣ የሰው ጸባይ ጸባይ ነው፣ የሚቀየር ነገር የለም። አንተ ያን ጸባይ እንዴት አድርጌ ማለት ከዛ beyond፣ ከጸባይዋ beyond የሆነ ነገር understand የማድረግ ability ን እስካላከበርክ ድረስ ሰላምም ትሁን ቤቲም ትሁን የራሷ አመል አላት፣ የራሷ ጸባይ አላት፣ የራሷ manner አላት።
Still ግን አይደለም እንደዚህ አይነት ትልቅ ተቋም አይደለም ሙሉ like ነፍሳችንን አብረን ለማስተሳሰር የምንሞክረው ሰው ሳይሆን ብቻ ሳይሆን even ለ business partner ኦቻችንን የምንመርጥ ሰዎች እኔ like ቤቲም ትሁን ምናምንም ትሁን አልልም ፈጽሞ ማለት ነው።
Partner ትሁን ትሁን ስልህ እኮ ምን መሰለህ፣ ሁል ጊዜ ማመን ያለብን ነገር የተሻለ ሰው አለ።
For sure.
ሁልጊዜም ቢሆን የተሻለ ቆንጆ አለ።
For sure.
ግን የኔ ቆንጆ አይደለም። የኔ የተሻለው የኔ አይደለም። ለምን መሰለህ ካልን እከሌን በእከሌ እየተካው ሊሄድ ነው ማለት ነው። እከሌን በእከሌ እየተካው ሊሄድ ነው ማለት ነው። ዛሬ ላይ okay በቃ የሆነ ነገሩ ሰው ተመችቶ ነው አይደለ ግንኙነት የምንጀምረው። እስኪ ቆይ ልሞክረው ብለህ relationship ውስጥ የምትገባው ነገር አለ። የሆነ ነገሩን አይተህ ተመችቶ ምናምን ትንሽ ጠብቅ፣
ቀጥይ፣ ችግር የለውም። Sorry distract አደረኩሽ።
ያን ነገር ይዘህ ምናምን እየሄድክ ነው እንበል። የሆነ ጊዜ ሁል ጊዜ relationship ላይ ማለት በጥናት ባላረጋግጠው ጥናቶችንም ባላይ የኔ ይሁን ነው የመለያያ ምክንያት ማለት I'm always ትክክል፣ የሁላችንም ችግር ይሄ ነው። ያኛው ሰው መጣና አይ እኔ ለምንድን ነው የተጣላህ ወይ ለምን ተቀያየማችሁ ምናምን ሲል no እሱ ሁሌ እንደዚህ ነው አይረዳኝም፣ እኔ አትረዳኝም፣ አይረዳኝም፣ የሆነ ነገር አይደግፍም፣ የሆነ ነገር አትደግፍም ነው በዋናነት relationship ገና ከፍ ሳይል በእንጭጩ የሚያስቀረው ነገር። ያ ለምን ይመጣል? ሁሉም ሰው እኔ እኔ ስለሚል ነው። የኔ ትክክል ነው፣ የኔ መንገድ ትክክል ነው፣ የኔ something ትክክል ነው። ግን ደግሞ የኔ ልክ ነው፣ የኔ ነገር አትንኩብኝ እንደምንለው ሁሉ ያ ሰው የኔን ነገር አትንኩ ይላል የሚለውን ነገር ግን understand ስለማናደርግለት ነው። እኔ ሙሉ በሙሉ understand አድርጌ ነው ሳይሆን የሞከርኩ ነው። ለምን መሰለህ? ያ ሰው በእርግጠኝነት የራሱ የሆነ እኔ 20 ምናምን ዓመት ሙሉ የተገነባውበት፣ ያው ሴት ነኝ እድሜን አልጠቅስም ብዬ፣
እሺ።
20 ምናምን ዓመት ሙሉ የተገነባውበት ማንነት አለ። ያ ማንነት እኔ የፈጠርኩትን የተወሰናለን፣ ግን አንተ ከፈጠርከው በላይ አካባቢ፣ ቤተሰብ የፈጠረብህ ነገር አለ። ስናድግ ይዘህ ነው ያደግነው። በጣም ልትለቀቅ ብለህ የሚያስቸግር ማለት ያን ነገር ለማስተካከል የምትጥረው ብዙ የሆነ ማንነቶች አሉ ውስጥ ያስካቸው ልትቀይራቸው የምትሞክረው። እኔ በቃ እኔ ያልኩት ካልሆነ ደስ አይለኝም፣ ሰው እንደዚህ ሲለኝ ደስ አይለኝም የሚል ሰው አለ። እኔ ያልኩት ብቻ ይሰማልኝ የሚል ሰው አለ። ያ ሰው ከሆነ የሆነ ሰዓት relationship ውስጥ ሆኖ እኔ ያልኩት ብቻ ይሰማ የምትል ሴት ብትገጥመው እንዴት ነው የሚኖሩት? ማለት እሱ ያንን አልተረዳውም ልል ነው። እንዴት አድርጌ ላስረዳ? ሁል ጊዜ የእኔን ትተን እኔ ያልፈለግኩት አሁን ለምሳሌ እኔ ባለቤት ላይ ላየው የማልፈልገው ነገር እንዳለ እያየውኝ እሱም definitely እኔ ላይ ያየው እንዳይሆን የሚፈልገው ነገር እንዳለ ግን ማወቅ አለብኝ።
ይገባኛል።
አለም
ራሳችንን perfect አድርጎ አለማየት፣ እኛም ጉድለት እንዳለብን ተችለን እንደሆነ እኛም እንደምንችለው።
አለብን ነው። በቃ ሁሌ ቻልኩኝ፣ ሁሌ ቻልኩኝ፣ እኔ ችዬው እንትኑ አመሉ ይሄን ነገር ስል በዛ እጥፍ ያኛው ሰው እየቻለኝ መሆኑን ማወቅ አለብኝ።
100% I think የ relationship እና የ dating ም goal ሊሆን የሚገባው የምንችላቸውን ሰዎች የመምረጫ tool ነው መሆን ያለበት ብዬ የማስበው። ያንን ስል ምንድን ነው እንዳልሽው ነው። Like ሁልጊዜም የተሻለ ሰው አለ፣ የተሻለ ሴት አለ፣ የተሻለ ወንድ አለ።
የተሻለ ፋይናንስ ያለው አለ።
እኔ የተሻለ ሴት ጋር ልሄድ እችላለሁ፣ እሷም የተሻለ ወንድ ጋር ልትሄድ ትችላለች። Maybe በተቃራኒውም ግን point ኡ ያ አይደለም። ግን at the end of the day እኔ አሁን በግሌ literally በጽሁፍ ደረጃ ያስቀመጥኩት ነገር የእኔ ዋናዎች ምንድን ናቸው? ማለትም ፈጽሞ tolerate ማላደርገው ነገር ምንድን ነው? ማልደራደርባቸው ነገሮች አሉ። ሌላው ነገር ላይ wiggle room አለኝ፣ ችግር የለውም። Like እና
ማያጎሉ ነገሮች ይኖራሉ። ግን አሁን ቅድም ካልከው ላይ እኔ ያልተስማማሁበት አንድ ሀሳብ ምንድን ነው? ፈጽሞ የ relationship ጓደኛዬን ልመርጥና የ business partner ልመርጥ የምሰጠው set goal እንደዚህ define ላደርገው የምችለው ነገር መሆን የለበትም።
እዛ ላይ ያው በደንብ እንለያያለን ማለት ነው።
ምክንያቱም partner ኤ የሆነ ሰዓት ለምሳሌ በትዳርም ላይ ቢሆን ሄደን ሄደን አዳዲስ ጸባዮችን ምናምን ያን ጸባይ ፈጥራውም ይሁን የበፊት ጸባይዋ ወጥቶ፣ በእርግጠኝነት ወጥቶ ነው፣ ብዙ ጊዜ አዲስ ጸባዮች ቶሎ አይፈጠሩ። እየሄድን መንገድ ላይ ሆነ business partner ኤ business fail ሊያደርግ ይችላል። እኔ በቃኝ ብዬ ከዛ ቢዝነስ መውጣት እችላለሁ። ይህ ግን ፓኬጅ ነው። በቀላሉ ልግባበት እንዳላልኩ ሁሉ ቀላሉም ልውጣበት ልለው የምችለው ነገር አይደለም።
የሚወጣ እስማማለሁ 100%። ለምን መሰለሽ ሄላይ፣ አዎ
ቢዝነስ ሀሳብ የቢዝነስ ሀሳብማ ቢዝነስ ነው እኮ። Game over ብዬ ቻው ብዬ ድርሻዬን ይዤ እኮ እወጣለሁ።
ገባኝ። እኔ
በዛ መሀል ግን የሚጎዳ በጣም ብዙ ነገር ስላለ ምን ያክል tolerant አድርጌዋለሁ፣ በዛ ልክ ነው ወይ tolerant ያደረኩት የሚለው ነገር።
ለምን መሰለሽ እኔ አሁን አሁን ብዙ ማልደነቅበት ነገር በትዳር 40 ዓመት ቆይተዋል፣ በትዳር 50 ዓመት ቆይተዋል ሲባል ምንም የማይደንቀኝ ነገር ቢኖር ያ ነው። የአንድን relationship quality የሚለካው በቆይታ አይደለም። Let's say እኔ ከአንዲት ልጅ ጋር ሆንኩ፣ cheat አረገችብኝ። ከእሷ ጋር የቆይታችንን ለመጨመር ምን ማድረግ እንዳለብኝ ታውቂያለሽ? ችግር የለውም ነይ፣ cheat አረገቻ ነይ ይቅር ብዬሻለሁ። እንደዛም የሚቀጥል አለ። Especially ደግሞ ከኛ ከፍ ባለው generation ላይ አብዛኛው እንደዛ ነው። በተለይ ደግሞ ብዙ እናቶች ችለው ነው እንትን ያሉ። እና እኔ አሁን ለእንደዛች አይነት እናት እንደዛ አይነት ነገር እንትን ማለት አልፈልግም። Understand ላረጋት ነው የምፈልገው፣ ላደንቃት ነው የምፈልገው። Of course ያ ራሱን የቻለ quality አለው። ነገር ግን of course ጋብቻ ፈጽሞ መፍረስ የሌለበት ነገር እንደሆነ አምናለሁ። ትልቅ ተቋም ነው። ነገር ግን ደግሞ like በቃ አንዳንዴ ብንፈልገውም ያ ላይሆን የሚችልበት case አለ። አንዳንዴ በቃ ምርጫ የምታጭበት case አለ።
ይኖራል።
አዎ ከዛ አንጻር ነው። እና of course እንዲህ በአንዴ ልክ እንደ ቢዝነስ የሆነ calculate አድርገሽ ምናምን የሚሆን ነገር አይደለም። I understand that።
እሱን ነው የምልህ።
ግን አንድ ከራሴ ጋር ወደ በቃ accept ወደ ማድረግ የመጣሁበት ሀሳብ ምንድን ነው? ጋብቻ ሊሆን ይችላል or in general ፍቅር የሚባለው ነገር በቃ at some point at least መጀመሪያ ላይ እንደነበረው አይሆንም። የሆነ ሰዓት ላይ የሆነ ማብቂያው ሊመጣ ይችላል። የሚገርምሽ ነገር ደግሞ ይህንን ስልሽ ቅድም እንዳልሽው ነው። ኦ እሷ እንደዚህ ልታረግ ትችላለች ምናምን አይደለም። ያ ሰው እኔ ልሆን እችላለሁ ነው። ገብቶሻል አይደለ? I'm not perfect። እና at that spot ደግሞ በቃ like ሰውን ላሳዝን እንደምችል ራሴንም ከወዲሁ forgive ለማድረግ እንደተዘጋጀ ሰው ሆኜ ነው። ያው obviously መጀመሪያውኑ ላለመውደቅ ራሴን በብዙ በብዙ እንደማስተምር አስባለሁ። እና ግን እዚህ ጋር don't you think አብረናቸው የምንሆናቸውን ሰዎች at least በቻልናት መጠን፣ of course perfect ሰው አንጠብቅም፣ ግን
መሰረታዊ የሚባሉ ነገሮችን አንድ የመሆን ለመስማማት ግን ደግሞ በእርግጠኝነት ትዳሩ ላይ የሆነ የሆነ ነገር የሆነ flavor ባይኖር ያ ሰው ያን ሁሉ አመት አይጠብቅም።
ነገሮች ላይ at least መምረጥ።
No shortcut for experience ይባላል አይደል? በዛ ሂደት ውስጥ በዛ አመታት ውስጥ እሱም እሷም የተማሩት ነገር ይኖራል። በብዛት ረጅም አመት የኖረ በቃ የሆነ የትዳር ፓኬጅ ነው ትዳሩ በቃ የሆነ እንዴት ልበልህ መዋሃድህን በዛው ልክ ነው የሚጨምረው። የኔነት ስሜት እየተሰማህ ነው የሚሄደው እና ብዙ አመት በትዳር መኖር ቀላል ነገር አይደለም። እንደ ቀላል forgive አርጋ forgive ተደራርገው ምናምን ወይ ችላ ችሎ ምናምን አይደለም። አንዳንድ ጊዜ ችላ ነው ስንል ችሎንም ማሰብ አለብን። ተቻችለው ነው ያስኬደናል።
For sure.
ለምን ሁላችንም backside ነፍ አለ ነፍ ጎድሎ ነገር አለን። አንዱ አንዱን እየሞላም እየተወም እያለፈም ነው ግዴታ perfection። እኔ ያው ከአንዳንድ ሰዎች ጋር ማልግባባቸው እንደዚህ በንግግሮች ምናምን የማልግባባቸው ነገር calculate አድርጌ እንዲህ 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 ብዬ relationship ንም ትዳርም ይጀመራል ብዬ አላስብም። የሆነ ነገር በሆነ ነገር እኮ fail ነው ታደርገው እንዴት ብለህ ነው calculate አድርገህ ሰውን የምትወደው? እንትን እንትኗ እንትን እንትኗ ብዬ criteria አስቀምጬ ይህ give and take አይደለም ፍቅር። በሰጠው ልክ የምታገኘው ነገር አይደለም። ያ ሰው ምንም ይስጠኝ ምንም፣ እኔ ግን መስጠት ያለብኝን ነው የምሰጠው፣ እርግጠኛም ሆኖ ስለ እኔ ስለሆነ። ምክንያቱም አንተ በሰጠኝ ልክ ከሆነ እኔ ልሰጥህ የምዘጋጀው ወይም እሷ በሰጠች ልክ ከሆነ አንተ ልትሰጣት የምትዘጋጀው አይሆንም። የሆነ ሰዓት እኔ ብቻ ነኝ እንዲህ የምለው ወደሚለው ልትመጣ ነው። እኔ ብቻ እንዲህ እንዲህ ነው እሷ ምንም እንትን check አታደርግም ወደሚለው ልትመጣ ነው። ስለ እሷ አይመለከትህም። የእሷን ሰው ሁሉም ነጻ ፈቃድ አለው አይደል? ምንም ነገር የማድረግ በእሷ በኩል ስለሚመለሰው ነገር አንተ የመወሰን ግዴታም የለብህም፣ አቅሙም የለም፣ አትችልምም። ስለዚህ እኔ በጣም ብዙ የ relationship ቪዲዮዎችን ምንም ምንም አንዳንዴ ሳይ በጣም ከሚመቸኝ አባባል ሁል ጊዜ relationship 0-100 ነው የሚባል ነገር አለ። አንተ 100% ለእሷ መስጠት ያለብህን ነገር ሰጥተሃል ወይ የሚለውን አተኩር እንጂ 50-50 እንዲሰጥቻት እንደዚህ ብላኝ እንደዚህ ሲሆን ነው ትዳር ለቀጣይነቱ ምናምን የምትለው ነገር አይደለም።
For sure. በዛ እስማማለሁ።
Count የሚደረግ ነገር አይደለም። ይሄ ልክ fail በሆነ ነገር የሆነን ሰው ስትወድ እንደማታውቀው ሁሉ የምትሰጠውንም ፍቅር conditional አይደለም። Unconditionally የምትኖረው ነገር ነው ብዬ ነው የማስበው። በተሰጠኝ ልክ ቁጥር የምመልስ ከሆነ ይህ ብድር ነው።
For sure.
ባንክ ምናምን ቁጠባ ምናምን ይሞክሩ። እኔ አሁን ይሄ ነው ይሄ ነው ይሄ ነው። በእርግጥ ሁሉም ብዙ ሰው እንኳን እኛ ያየናትን experience share እናርግ ብለን አይደለም። በጣም ብዙ የትዳር አማካሪዎች በዛ ላይ ብዙ research የሰሩ በጣም ብዙ ያረጉ
አይ እኔ አሁን በጣም የማይመቸኝ ነገር ቢኖር እውነት እንደዛ ስልሽ personal experience የላቸውም።
ከባድ ነው። የሆነ define የሚደረግ ነገር አይደለም ልል ነው።
ብዙ ፉዞ ነው። At least የሴቶቹን ባላቅም አንዳንድ ወንዶቹን አውቃቸዋለሁ እና
የምሬን ነው። እኔ አሁን ምን ያለው መሰለ፣ ስለ relationship የሆነ ሰው ተጋብዞ ሊያወራ ምናምን በቃ ሊያደርግ ነው፣ share ሊያደርግ ነው የሆነ ነገር። Of course ለምን share አደረገ አይደለም፣ ግን at least minimum ያ ሰው አዘለም አንጠለጠልም የተሳካም ይሁን ያልተሳካም ይሁን ትንሽ flavor ሊኖር አይገባም?
ልምድ experience
የሆነ የተጀመረ process የሆነ ነገር ሊኖረው አይገባም?
እኔም እሱን ነው የምለው።
የሆነ ሰፈር ምናምን የምታውቀው ሰውዬ፣ ሰፈር ብዬ ሰፈር እንትን ለማለት ሳይሆን ማለት በቅርብ የምታውቀው አንተ ለመጠቀም ፈልጌ ነው እና የምታውቀው ሰው የተጀመረም የፍቅር ግንኙነት የለውም ወይም የተበላሸ የለውም፣ ተምሮ ነው ሊያስተምር ነው እንዳትልም fail ም ካደረገ ትማራለህ እና እንዲህ እንዲህ ስላላደረግኩ እንዲህ ሆኗል እና በእንደዚህ መሰረት ቢሆን ብለህ እኮ ከውድቀትህም ሰውን ታስተምር ትችላለህ አይደል?
That's what I'm saying.
Totally ወይ relationship የሚል ሰው ገጭ ብሎ ምናምን ትዳር ፍቅር ማለት ሲል no no።
Bruh. Yeah, አይ እውነት እኔ especially አሁን በዚህ ሚዲያ ዓለም ላይ guys፣ especially ቲክቶክም ላይ ዩቲዩብም ላይ ብዙ ስለ especially ወንዶች እንዳልኳችሁ ከሴቶቹ ጋር የመገናኘት ምናምን አጋጣሚ ብዙ ምናልባት ቲጂ ጋር even የሰራነው ቪዲዮ አለ፣ ገብታችሁ ማየት ትችላላችሁ። ከእሷ ጋር ብቻ ነው እንግባባው። ግን ሌሎቹ ወንዶች I've seen them like even ሲያወሩ like dude, like የምታወራውን ነገር አታውቅም። Like በቃ ወይ ከሴት ልጅ ጋር ወይ አንድ ወር ሁላ ቆይታ አታውቅም። ወይ እንዳልሽ ወይ ሴት ልጅ ልብህን ሰብራው ወይ በቃ ብቻ you have no experience፣ ወይ ስለ ሴት ልጅ ያለ experience የሆነ ሚዲያ ላይ ተዋውቃት ለምናት date አብረህ ወጥተህ በቃ that's all you have። የምሬን ነው። Like personally ማቃቸው አንዳንድ ሰዎች ስላሉ ነው። እና even ሚዲያ ላይ መጥተው like act tough ምናምን ስለ ፍቅርም ምናምን፣ like I know your girls, like አንዳንዶቹም ማለት ነው፣ even ምን አይነት ሴቶች girlfriend ኦቻቸው እንደሆኑ፣ እነሱ claim የሚያደርጉት አይነት ሴት አለ፣ አብረው የሆኑት አይነት ሴት አለ። እና እኔ በጣም ነው የሚያስቀኝ። Anyway.
Audience ኦቻችን ማለት ሰው እስካየ ድረስ ከኔ የሆነ ነገር መውሰድ አለበት። Time take አድርገዋላ ያየ አይደል? የሆነ ነገር መውሰድ አለበት። Scroll ም ሲያደርግ ያው ከኔ ምን ወስዷል የሚለው ነገር at least ለምንናገረው ነገር፣ በዛ ላይ ደግሞ ምን ያክል እርግጠኛ ነን ሳይንሱን ስላወራን ያ ነገር real ነው ወይ የሚለውን ነገር ትንሽ ብናስብበት። በጣም ብዙ ጋር ወንዶች ተሰብስበው ምናምን አዎ እኮ እሷ ምናምን፣ ኧረ stop፣ ኧረ ልክ አይደለም፣ እየፈሰሳችሁ ነው ማለት እናንተ ሄዳችሁበት step የሚያያለ። በነገራችን ላይ እውነት የሆነ ቀላል የሚመስል ነገር አይደለም። ግን ሰው ምን ብሎ comment የሚያደርግ አለ።
ያው ሁሉም
ይዞ ይዞ እየሄደ ነው ማለት ስለ comment ጥሩ መጥፎ እንትን እያልኩም ሳይሆን at least የሆነ agree እያደረግን የሆነ group እየፈጠረን ነው። እዛ አሁን በእርግጠኛ ያልኩ ቪዲዮ ላይ ለምሳሌ የሚደግፍም አለ። ትዳር ሁሉም ነገር ጨርሳችሁ መስራት ያለባችሁን ስራ ሰርታችሁ መሆን የምትፈልጉትን ሆናችሁ የምትገቡበት ነው። No, መጦሪያ አይደለም። መስራት ምናምን መጦሪያ ቦታ የምትገባው አይደል? ስትጨርስ ማለት ከጨረስክ ሩጫ የሚጨርስ ነገር አይደለም። Life የሚጨርስ ነገር አይደለም። ምናልባት አንተ ጨርሳለሁ ብለህ ያስቀመጥከው ጊዜ ገደብ፣ የገንዘብ መጠን የሆነ ሊኖር ይችላል። ግን ደግሞ ሰው በህይወት እስካለ ድረስ መቼም በቃ አሁን successful ነኝ ብሎ የሚያርፍ አይደለም። ተፈጥሯችን እዛ አይደለም አይደል? በጣም ብዙ ካፒታል ያላቸው በጣም ብዙ ነገር ሰርተው still ስራው ላይ ያሉ ሰዎች ናቸው። ማለት ህይወት እንደዚህ አይደለም። ደስ እያለ የምትኖረው struggle ምኑን እያሳለፍክ ነው። ጎን ለጎን ይሄ ነገር እያስኬድክ ወደዛ lead ታደርጋለህ እንጂ ሁሉን ነገር ስትጨርስ የምትገባበት ነው።
እኔ የምፈልጋት አይነትን ሰው ስሆን ነው ትዳር ውስጥ የምገባው። ያኔ ምን በከዘራ ነው የምገባው።
I think እሱ ላይ ማለትም በቃ እንዲሁም ቢሆን ግባበት or else ደግሞ ራስን ስታቀብ በቃ ግባበት ምለው ነገር አይደለም። በቃ ሰው እዛ ላይ እንደየፍላጎቱ ይሄ perfect answer እንዳሌለ አስባለሁ።
ፍላጎት ግን አስባለሁ። እኔ ግን ደግሞ የአንተ ፍላጎት ነው ያየህ እንጂ መተህ somebody ን እንዲህ ነው ብለህ ልትመክርበት lead ልታደርግበት የምትችለው እሳቤ አይደለም። Totally wrong የሆነ ሀሳብ ነው።
እንትን እሺ መለስ ልበልና
ወይ ደግሞ ሰዎች እንዲህ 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 ነገር ነው እና እኔ እንዲህ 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 አይነቱን በፍጹም ምናምን
እንደዚህ okay፣ እሺ፣ እንደዚህ present ቢደረግስ?
በነገራችን ላይ ልጅ ሁሉ አለ። በነገራችን ላይ ልጅ ሁሉ አለ እዚህ relationship ውስጥ እኮ። ገብቶሃል አይደል? ስለዚህ እኔ መውሰድ ያልቻልኩትን ኃላፊነት ለእናት ለአባቴ ጥዬ ድጋሚ እኔ ሎጡን መመኘት ያለብኝ ነገር ነው። አይ ትውልድ አለ በመሀል። በነገራችን ላይ እኔን clone የምታደርግ ልጅ አለ በመሀል። ልንጠነቀቅ ይገባል ምለው ለዛ ነው። Relationship ምንም ትዳርም ቢሆን ገና ከልጅ በፊት እኮ አንዳንድ ነው fail ሊያደርግ ይችላል አይደል? ትዳር ልጅ ስላለ ግዴታ ይቀመጥም ማለት ሳይሆን ግን የምንወስደው risk ተመሳሳይ አይደለም።
For sure.
ልጆቹ ላይ ያለው የስነ ልቦና at least
አዎ፣ እኔም ትዳርን ትንሽ የሚያከብድብኝ አሁን relationship ከሆነ በቃ ለራስሽ ነው የምትወስኚው።
ከባድ ነው ማለት።
በቃ በሰላም ትለያያለሽ። ሌላ ይሄ ብዙ የሚተለተል ነገር የለውም።
ይህ ልጅ አለ ማለት ትገናኛለህ።
ልጅ አለ ማለት ግን ለራስሽ ብቻ አይደለም የምትወስኚው። አንቺ ደስ ስላላለሽ እኔ የምትዩ ነገር አይደለም። የሚጎዳ ሰው አለና ከዛ አንጻር
በጣም እና ያን የምልህ ለዛ ነው። አሁን እኔ ሰዎች ምናምን ያወሩ ግድ ልክ ይሄ ግድ ልክ ናቸው አይደሉም ልል አልችልም። ከኔ perspective አይቼ ግን እንግዲህ ይህ ሁሉ ወሬ ሲወራ relationship ነበረ፣ ልጅ ነበረ፣ ከልጅ በኋላ ወደ ትዳር ተገብቶ ምናምን ልጅ እያደገ ምናምን እኔ እንደዚህ ነኝ እንዴ ምናምን ብሎ የዛን value ማሳጣት ግን ልክ አይደለም። ያንተ የተበላሸ የህይወት ጉዞ ወይም የትዳር ህይወት ማሳያ አይደለም። ለሌላውም እንዲህ ነው ብለህ ልትመክረው የምትችለው ነገር መሆን የለበትም። ሁሉም የየራሱ አለው። መጥፎም ከሷም የበለጠ መጥፎ የገጠመው ሊኖር ይችላል። መጥፎ ነውም ብላ መጥፎነቱን እኮ አይደለም የተናገረችው። ማለት እንዲህ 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 ስለሆነ ችግሩን ይሄ ይሄ ነው ብለህ ባትገልጽም at least ማያግባባኝ ነገር ብዙ ነገር ከኔ በተለይ ከ manner ጋር የተገናኘ ነገር ብዙ ነገር ሊገጥምህ እኮ ይችላል። ግን no፣ እኔ እንደዚህ አይደለሁም፣ ይሄ ለእኔ እንደዚህ እንደዚህ እናት ሴት ምናምን ልጅ ምናምን ማለት አልችልም ማለት።
እንትን እኮ ነው፣ አሁን ብዙ ሰው even ሴቶች ብቻ ማለት አልችልም፣ ብዙ ሰው በግ እየሆነ ነው። ይሄ ተከታይ ብቻ ማለት ምን ማለት ነው? የሆነ ነገር ይሰማሉ። ይሄ ለምንድን ነው እስቲ ይሄ ነገር የሆነው ብሎ ከመጠየቅ ይልቅ የሆነ fancy ከመሰላቸው፣ አሁን in this case አሁን እናትነት trash እየተደረገ ነው አይደለ? እየተመታ ነው። የሆነ በቃ ሴክሲ ያልሆነ ነገር፣ ማይስብ ነገር፣ ይሄ status ኡ ላይ የሆነ ወረድ ያለ አይነት ነገር ተደርጎ እንትን ይባላል። በቃ ይሄ I'm a boss babe ምናምን ነገር የሚሉት ነገር አለ እና ያ ነው ለእነሱ appeal የሚያደርገው የሚስባቸው ነገር። እና ይሄ እኔ እንጃ ብቻ በተለይ ወጣት ሴቶች እዚህ ነገር ላይ በደንብ ብታገናዝቡ እኔ ደስ ይለኛል። ማለትም
በጣም ያለው ሰው ያለውን ሁሉ መመራትን ብቻም ሳይሆን የምታዘጋጁ እንግዳ የምትጋብዙ
ለምሳሌ አሁን
ለምን እንዴት ብለህ ረገጥ ያለ ነገር ሰውየው የሆነ step ላይ ስለደረሰ የደረሰ ሰው ስለሆነ ብቻ እውነት ምናምን እያልክ okay ምናምን እያልክ ተስተናግደው ሰው መሆን የለበትም። እንዴ ለምን ማለት ኃላፊነት ነው፣ እቺ ልጅ ኃላፊነት ነው እያለች እያንቋሸሸችልህ አንተ ያልተወጣውን ኃላፊነት በቃ somebody እግር ይብላ ብለህ ጥለህ እየሄድክ እኔ አንተ የጋበዝከኝ እያዋራኝ ፖድካስቱን የምታዘጋጀው ሰው እንዴት ነው ያን ነገር ልትደግፍና okay ብለህ ልታልፈው የምትችለው? በደንብ ይዛታል ምክንያቷን፣ ግን ለምን መባል አለባት እኮ አይደል? ስለመጣች የተሻለች ሰው ስለሆነች view ዌን ስለምታሳድገው ወይም ደግሞ ጥሩ የሚባል ፖድካስት እንትን ስላለኝ አሜን ብዬ መቀበል የለብኝም። ሀሳቧን ስለሆነ የምፈልገው የፖድካስት አላማው እሱ ነው ብዬ ስለማስብ ነው። ከባድ ነው ብቻ።
ሁሉም ነገር context አለው። አሁን እንደዚህ አይነት case ለምሳሌ አንዳንድ ሰው እኮ ሳይወድ ተገዶ like ህይወት አስገድዳው የእናትነቱን ሙሉ ኃላፊነት እንዳይወጣም የሚያደርገው አይነት ሁኔታ ውስጥ ሊሆን ይችላል። Let's የሆነ financially የሆነ ተጨማሪ ኃይል የሚያስፈልግ ከሆነ like ብቻ context ሲኖረው አሁን ትረጃለሽ። Okay ለዚህ ነው ምናምን ትያለሽ እና
ምንም እኮ ይሁን አሁን እኔ አለመፈለጓ እኮ መብት ነው።
በ manner ዋ ነው። ግን የአንተ አለመፈለግ ስታንዳርድ አይደለም ለዛ ነገር። አፍህን ሞልተህ የምታወራው ነገር አይደለም። እችን ለአንተ መድገም የለብህም። የሆነን ነገር ነው ያቋረጥከው አይደል? የሆነን ፓኬጅ ነው ያቋረጥከው፣ ከእንትን ውጭ ያደረግከው አይደል? ያንን ኮርቼበት ነው ብዬ ነው አፍር ነው የሚገባው። ብችል ካስተማረ በእርግጥ ስላላመነችበት ትክክልም ነኝ ብላ still ም ስለሄደችበት እንጂ ልክ አይደለም ልለው የሚገባ ነገር ነበረ ነው እንጂ የእኔ የተበላሸ ነገር መበላሸቱን እያወቅኩኝ ግን no ትክክል ነበርኩኝ ብለህ ከራስ ጋር ነው ብቻ እንተውላቸው ለነሱ።
ብዙ ነገር አለ። ብቻ ብዙ ጊዜ ልክ የሆኑ ነገሮች they make sense። አሁን ይሄንን ትንሽ በቃ ማገናዘብም የሚችል ሰው የሆነ አንድ ነገር አበላሽተን ያንን fix የምናደርገው አሁን ደግሞ የያዝነውን ነገር ድጋሚ በመበተን እንዳልሆነ አምናለሁ። እና plus ምናልባት አማጺ ፖድካስት ነው የሚለው ሀሳቡ፣ ምናልባት በሌላ episode ሳወራ ሰምታችሁ ከሆነ እንደዚህ ማህበረሰብ ውስጥ ያሉ አንዳንድ ሀሳቦች ዝም ብሎ በግርድፉ የተቀመጡ ነገር ግን መነሻቸው ማይታወቁ እኔ በግሌ ልክ አይደሉም ብዬ የማስባቸውን ሀሳቦች ከማንሳት አንጻር ነው። እና ነገር ግን አማጺ ሲባል ዝም ብሎ ከማህበረሰብ ጋር or ከ culture ጋር ከመጋጨት አንጻር ሳይሆን ከ truth ጋር ከመቆም አንጻር ነው። እና አሁን እንደዚህ አይነት ነገሮች ላይ እኔ የምንታዘባለው ማህበረሰብ ውስጥ ያለ አንድ ህግ ዝም ብሎ አይደለም። የምር መለስ ብለሽ ስታዩ ምናልባት ዝም ብሎ ከላይ ስታዩ maybe doesn't make sense፣ ግን እያንዳንዱ ነገር አሁን አንድ የትዳር ተቋም በይው society ያችን የተሳለጠበት መንገድ it has its own reason። ማለትም ብዙ ጊዜ፣ ሁልጊዜ አይደለም፣ ግን ብዙ ጊዜ society ልክ ነው። ብዙ ጊዜ አሁን አሁን ስታዘብ ማለት ነው። እና regardless ይሄ ዝም ብሎ ብቻ ብቻ በታኝ ብቻ አንሁን ለማለት ያህል ነው። እና
ያንኛውን በማንቋሸሽ በመውቀስ ዛሬን አታስተካክልም። በእርግጠኝነት 50 ዓመት 40 ዓመት በትዳር የኖረ ሰው ዛሬ ከጀመረችው ሰው በጣም እጅግ ብዙ የተሻለ ሀሳብ እሴት አለው። ሊያስተምረው ሊናገረው የሚገባ። የሚጋበዘው ያው የኔ ቢጤው ስለሆነ ነው፣ ተማሪው something ስለሆነ ነው። ፖድካስቶች ትልልቅ በትዳር ብዙ ዓመት በተለይ ስለ relationship የሚያወሩ ከሆነ እነዛን ሰዎች ቢጋብዙ በእርግጠኝነት በጣም ብዙ ያልተነካ፣ ለምን እሴቱ ይሄ ማህበራዊ ነገራችን ብዙ ነገራችንን shape አድርጎታል። ስርዓት በነገራችን ላይ ይህ ስርዓት ወግ ምናምን no ልትለው የሚገባ ነገር አይደለም። ስላለም ነው still አሁን ማለት አሁን እንደዚህ social media ሁሉን ነገር እጃችን ላደረገና ልጅ እኛም ጠፍተን ልጆቻችንን ልናጠፋ ተዘጋጀን እንጂ እንደዚህ ባህልና ወጉ ነው የያዘው ሰውን፣ ፓኬጅ ነው። ከዛ ውጭ ያፈነገጠ ማህበረሰቡ something ትችት ማለት ለመልካም ነገር እስኪ ለመልካም ነገር እናፈንግጥ።
እሱን ነው የምልሽ።
አሁን ላይ no ብለን የምንተቸው ሌላ weird የሆነ ነገር ለማድረግ ነው እንጂ የተሻለን ነገር ከልክሎን ማህበረሰቡ ያን ነገር በራሴ ያረኩት ልንል አይደለም። እኔ no ማግባት አልፈልግም single mom ነው መሆን የምፈልገው ብላ አንድ ሴት ወገቧን ይዛ የተከራከረች ማህበረሰቡ ምናምን ልትል ነው። እስኪ ለሌላ ነገር እንጠቀምበት። በቃ እንደዚህ ፓኬጁ ይሄን ይሄንን ከልክሎኛልና ይሄን ነገር break አድርጌ እንደዚህ successful ሆንኩኝ እስኪ ይባል ነው። ያኔ እኔ wrong መሆኑን መናገሩ አይጠቅመኝም። Wrong መሆኑን proof ማድረጉ ነው የሚጠቅመኝ ለእኔ። Proof አድርጌ ያ ሰው ሲያየው ነው፣ በእኔ ላይ ለውጡን ሲያየው ነው የተሻለ ነገር። የድሮ ሀሳብ no ይሄ norm ኣችን ምናምን no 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 ምናምን ብዬ ከዛ የባሰ ነገር እያደረኩኝ ከሆነ ግን ምንም ለእኔ እንዲመቸኝ ያረኩት እንጂ ሀሳቡ ያልተመቸው ነው አይደለም። እኔ shape ላደረገው ፈልጌ ነው። አሁን አንዳንዴ ሰሞኑን የሆነ ባለቤት የሆነ ቪዲዮ ልኮልኝ ነበርና እንትኑን ይሰድ ብዬ ነው። አንዳንድ ሰዎች አለኝ microscopic እና telescopic የሚባል እይታ አላቸው አለኝ። ቪዲዮ ጋብዞኝ ነው። እና በጣም microscopic የሆኑ ሰዎች በቴሌስኮፕ ሊታይ የሚገባን ነገር detail እያዩ በ telescopic የሆነ እይታ መታየት ኖር የነበረበትን ይረሳሉ። በጣም telescopic የሆኑና ደግሞ microscopic የሆኑ እይታዎች ያመልጧቸዋል። እንዲህ ትንሽ ነጥብ እዚህ ጋር ስታይ በጣም እንግዲህ ማይክሮስኮፕ እንዴት ነው detail እንዴት ነው የሚያሳየው? ቴሌስኮፕ ደግሞ ያው የራቅ ያለውን ነው አይደል ቀረብ አድርጎ የሚያሳየው። አንዳንዴ በሩቁ ልናያቸው የሚገቡ ነገሮች አሉ።
አንዳንዴ ደግሞ detail እና ሁለቱን እይታዎች እንዴት ነው ወደኛ እይታችን እንዴት ነው መሆን ያለብን? መቼ ላይ ነው microscopic ኡን መጠቀም ያለብን? መቼ ላይ ነው telescopic መጠቀም ያለብን? ለዛ አንዳንድ ጊዜ የሩቅ የሩቁን ብቻ አላሚ ነገ እንደዚህ ሆኜ፣ ሳምንት እንደዚህ ሆኜ፣ ወይ ደግሞ የሆነ ጊዜ የሆነ ነገር ያስቀመጥኩትን ጎል ብቻ እያየሁኝ ዛሬን የዛሬ መኖር ያለብኝን አንዳንድ እይታዎች lose ላደርግ እችላለሁ። እቺ ደግሞ እያንዳንዷን ትርኪ ምርኪ ነገር ደግሞ to detail፣ ትርኪ ምርኪ ስልህ ያው detail እይታ ልል ነው፣ መጥፎ ነው እይታ ማለት ሳይሆን እነዛን እይታዎች ደግሞ እያየሁኝ በጣም በሰፊው አርቄ ላይ የምችለውን ነገር ደግሞ በትንንሽ እይታዎች ደግሞ እንዳልቀር ማለት ነው። ለዛ አንዳንዴ ባህል ወግ ምናምን ብንልም detail ማየት ያለብን ነገሮች አሉ። በጣም በርቀት ደግሞ ማየት ያለብን ነገሮች አሉ። ስለዚህ አንዳንድ እይታዎች የራቀውን በደንብ ነገ ይሄ ነው ብዬ ማየት ያለብኝ እይታ አለ። ዛሬን እየኖርኩ ግን ደግሞ መሆን ያለበት እየኖርኩኝ ነገ የተሻለ relationship የተሻለ ነገር ምናምን ፈልጌ ዛሬ ዊ ሴት ዊ ወንድ የምል አይነት ሰው ከሆንኩኝ፣ ለሰዎች ማልመች ከሆንኩኝ፣ environment ኦች ማልፈጥር አይነት ሰው ከሆንኩኝ አይሆንም። የነገው አይመጣማ፣ ዛሬ ያልሰራሁትን ነገር ማግኘት አልችልም። ስለዚህ ነገ ልንመኝ የምንፈልገው ልናይ በቴሌስኮፕ እንዴት አየን ነገር ዛሬ detail አንዳንድ ነገሮችን እየሰራ lead ያድርገን ወደዛ ማለት ነው።
For sure. Yeah, ሁሉም ነገር የየራሱ ጥሩና መጥፎ side አለው።
አለው።
አንድም ለሚያስተውል ሰው ደግሞ I don't think ቅድም እንዳልኩት ነው፣ ትንሽ ማገናዘብ ከቻልን ዝም ብለን የሰማነውን ነገር ሁላ እንደ ስታንዳርድ አንወስድም። ገብቶሻል አይደል? ያንን ስል to some extent የሆነ አንድ even ማህበረሰብ ውስጥ የተቀመጠ ነገር እንኳን ቢሆን ቅድም እንዳልኩት አሁን አብዛኛው ነገር it make sense፣ deep ለሚገባ ሰው it has its own reason፣ የራሱ የሆነ ምክንያት አለው። እና ግን ደግሞ still ነገሮች የሆነ እዚህ ነገር ላይ I'm strong። አንድም የ sheep mentality ምንድን ነው ብዬ ማስበው እንደዛ ምንም ነገር whatever ይሁን ዝም ብሎ ተከታይ የሆነ ሰው ብቻ ማፍራት አልፈልግም እኔ። እና ከዛ አንጻር ነው አንድ ካልሽው ነገር ጋር የሚያያዝ ነገር ላውራ።
ለምን ለምን መባል አለበት?
አሁን microscopic እና telescopic ካልሽው ነገር አንጻር ጆርዳን ፒተርሰን አንድ ሲያወራ ከነበረው ሀሳብ አንጻር ምንድን ነው፣ አንዳንድ ሰዎች አለ ቤታቸውን ሳያጸዱ መንገድ ላይ ይወጣሉ የማህበረሰቡን የሆነ ቆሻሻ ለማጽዳት አይነት ነገር ነው። እና ሲጠየቅ እንዴት ራሴን ማሻሻል እችላለሁ፣ እንዴት ዓለም ላይ ለውጥ ማምጣት እችላለሁ ምናምን ብሎ ሲጠይቁት መጀመሪያ clean your room ነው እንትኑ። ገብቶሻል አይደለ? ቅድም ካልሽው ነገር ጋር ይሄዳል ብዬ ስላሰብኩ ነው። I get that, I understand that። በተቃራኒው ደግሞ ኢትዮጵያ ውስጥ እንዳለ ሰው እኔ እንጃ፣ እኔ አንድ ትንሽ ወደኋላ ቀረት ካልን ህዝቦች ውስጥ አንድ ኢትዮጵያውያንን ነው ማነሳው በብዙ አቅጣጫ። እና በጣም አንድ simple example ምናልባት የተጋነነ ሊሆን ይችላል፣ ግን ከትንሽ ከጥቂት ዓመታት በፊት የሴት ልጅም ግርዛት ባህላችን ነው እየተባለ ነው የሚወራው። እና somebody ያንን ነገር መቃወም ነበረበት። ምናልባት ያንን መጀመሪያ ላይ ተቃውሞ somebody ሲወጣ ተወግዞ ይሆናል። አንተ እንዴት እንደዚህ ምናምን ተብሎም ይሆናል። እና obviously አሁን ላይ የሆነ ነገር ሲደረግ ማህበረሰቡ ሁልጊዜም አይዋጥለትም። ነገር ግን የሆነ አንድ ማገናዘብ የሚችል ሰው ብቻ ስታንዳርዱ እኒህ ነገሮች አይሆኑም ነው ለእኔ እንትን። ግን አብዛኛው ነገር ላይ አሁን ባህል የሴት ልጅ ግርዛት ብቻ አይደለም አይደለ? አብዛኛውን ስንመለከት they are good, they are nice። አብዛኛው ደግሞ reason አለው። ማገናዘብ የሚችል ሰው እነዛን reason ኦች መገንዘብ ይችላል። እንዳልሽው ጠለቅ ብሎም በመመልከት ወይም ደግሞ በጣም ቀርቦ እየተመለከተ ከሆነ ደግሞ ሰፋ አድርጎ okay ለዚህ ነው ማለት ነው ይሄ ነገር የሆነው ምናምን ማለት ከቻለ ያንን ideology ሲቀበል idea ውን ስለተረዳው ነው እንጂ ማህበረሰቡ እንደዚህ ነው ስላለው አይሆንም ማለት ነው። ለምሳሌ አንድ ሰው ቀላል example ስለሆነ ነው። አንድን ሃይማኖት ቤተሰቦቹ ስለሚከተሉ መከተል ይችላል። Understand አድርጎ መከተል ይችላል። Understand አድርጎ የሚከተለው በግ ስለሆነ አይደለም የሚከተለው፣ ገብቶት ነው፣ understand አድርጎ ነው። ማህበረሰብ ውስጥ ያለን ባህል ወይም ደግሞ ነገሮቹን የሚፈጽም የሚከተል ሰው ኦ ማህበረሰቤ ስላደረገ ነው ብቻ አይደለም።
ያ ሰው አስተዋይ ነው። ተረድቶ የሚያደርግ ሰው አስተዋይ ነው። በግ አይደለም ያ ሰው። ከዛ አንጻር ነውና ብቻ ግን do not be afraid። Truth እስከሆነ ድረስ፣ as long as it made sense, even if it is against society፣ ለእኔ go ምለው ነገር ነው። ያንን ስል ደግሞ ማህበረሰብ it is strongest አዎ ማለት ትቀወሪያለሽ፣ ትቀወሪያለሽ።
ልክ አይደለም ማለት አይደለም። ለምን አሁን በደንብ በደንብ ለምን መሰለ፣ ምን ሁሌ ላለውኝ ማለት አንተ እየታየ ሌላው ሰው ያልታየው የሆነ ነገር አለ።
አዎ። For sure.
Not only እኮ ስለ ባህል ምናምን እኮ አይደለም። ዛሬ የምንጠቀመው መብራት የሆነ ሰዓት ኧረ መብራት ተብሎ ነበር፣ ጨለማ ውስጥ ያለ ሰው አንቋሾት ነበር አይደል?
For sure.
የሆነ ነገር discover ስታደርግ አዎ አለብህ ጫጫታ። ያን ጫጫታ ግን ልታስወግድ የምትችለውና እንደዚህ ደረትን ነፍተህ ልታወራ የምትችለው ግን disprove ስታደርግና ስታሳይ ነው። አንዳንድ ነገሮችን ግን ለእኔ ስላልተመቹኝ ትክክል አይደሉም ማለት አይደለም። በእኔ እይታ፣ ምክንያቱም የብዙ ሃይማኖቶች መፈጠር ምክንያት አንዱ እሱ ነው አይደል? የኔ እይታ ወደ እኔ shape ካረኩት personal ላረገው ነው። ገብቶሃል? ያን personal የሆነ ነገር በተቻለ ነገር ያኛውን ሀሳብ disprove የሆነበትን ምክንያት እስካላሳየው ድረስ ባህሌ ወጌ ምናምን ትክክል ስላልነበር ነው ልል አልችልም። በተለይ ደግሞ western የምንላቸው የሚከተሉትን ነገር በደንብም የ western ኡ ነገር ባለመቀበላችን ነው ብዙ ልጆች still ም ጥሩ ማለት አሁን ላይ እንዳልኩ የ social media ጫና እንዳለው ሆኖ አሁንም ግን የተሻለ ነው። በጣም ከባድ ልጅን መመለስ የማይችሉበት ሀገር የደረሱ አሉ። ሁሉም ነገር ስለተሟላ ምናምን እንዳልከውም የንቃተ ህሊናም ጉዳይ፣ አዎ የንቃተ ህሊናችን ገና ነው። ምን እንደምንጽፍ ምን እንደምናወራ ሙሉ እስከ ማለማወቅ ማለት እድሉ ስለተሰጠን ብቻ የምናወራ፣ ከሌ ጎሽ ስላለ ብቻ ብቻ የሆነ ነገር የምናደርግ፣ ሆ ሲባል ሆ የሚል ማህበረሰብ of course አዎ። በዛም ልክ ደግሞ ባህሉን ወጉን ጠብቆ ዲሲፕሊን ሆኖ ምናምን ካያቸው በእርግጠኝነት ዲሲፕሊን ሆኖ የሆነ የሆነ ነገሩን ይዞ የሚሄድ ሰው እንዲህ በየቦታው የምታገኘውም ሰው አይደለም። እንትኑም አይፈቅድለትም፣ ስራውም አይፈቅድለትም፣ ያለበትም ሁኔታ አይፈቅድለትም። እና አሁን በ too specific ስንሆን እኛም ከርሳችን አሁንም እየሄድን ነው እና ወደ ሌላ እየሄድን ነው።
Yeah፣ ከ relationship ወሬ ወጣን።
እና ለእኔ በአጠቃላይ ለዛሬ የምወስደው ነገር የኔ የተበላሸ የቆሸሸ ሀሳብ የማንም ሀሳብ ስታንዳርድ ወይም ላወራሁት ነገር ስታንዳርድ አይደለም።
Yeah.
የኔ የተበላሸ ህይወት የኔ ነው። ትዳር የተበላሸ ነው ልልበት የምችለው አይደለም። የኔም ስኬት የኔ ነው። ትዳር ሁሉም እንደዛ ነው ልል አይደለም። ስለዚህ ሁላችንም ነጋችንን እያሰብን የምንመርጠው ሰው ምን አይነት ነው? የምንመርጠው ሰው ስንል በጣም ምርጫ ሳይሆን energy ው፣ ለእኔ ያለው ሀሳብ፣ አስተሳሰብ፣ ነገው እንዴት ነው ማለት መንገዱን at least። አሁን አንዳንድ ጊዜ ከብዙም ሰዎች ጋር ማልግባባው አባትህ እና እናትህ or ያው የሁላችንም hero አባት ስለሆነ ነው በብዛት አባት በ50 እና በ60 ዓመቱ ያላመጣውን ነገር አንድ ጓደኛ ሊሆነኝ የሚችል ሰው እንዲያሟላልኝ መጠበቅ totally wrong ነው። አባቴ በ50 ቢኖረው እንኳ ብዙዎቹ እንደዛ የሚሉት የለመዱት የሚያውቁት ስለሆነ ችግር የለባቸውም ብዙዎቹ ብዬ ስለማስብ ነው። በህይወቱ ቤት፣ መኪና፣ የሆነ ስራ፣ የሆነ የራሱ company ምናምን ስታንዳርድ ለ relationship
ባይሆን standard okay፣ እነዚህ ስታንዳርድ አይደሉም።
ግዴታ ያን ሊኖረው ስታንዳርድ
ስታንዳርድ ብለሽ የምትወስጂው ነገር አለ። አሁን ለአንዳንድ ሰው Bible ን እንትን የሚል አለ።
አሁንም ቢሆን የኔ standard ለ relationship standard ሆኖ ሳይሆን ምን ላለው ይመስል አሁን ቤተሰብ በዛ እድሜው በዛ ህይወት ሙሉ ያላሟላልህን ነገር አሁን ላይ በ20ዎቹ ያለ ጓደኛ እንዲያሟላልህ ለምን ትጠብቃለህ?
አሁን okay። ያው entitlement ነዋ።
ገብቶሃል አይደል? ወይም ደግሞ የሆነች ጓደኛሽ እንደ እድል ሆኖ ወይ ከቤተሰብ ደህና ነገር ኖሮት ወይ ደግሞ environment ኡን በደንብ ነቅቶ በጊዜ ስኬታማ የሆነ ሰው ጋር ናት እና አንተ ስታንዳርድ አይደለም፣ ግዴታ አይደለም። Fancy ሽምግልና ግዴታ አይደለም።
አይ።
Fancy shower ግዴታ አይደለም። Fancy ልደት ግዴታ አይደለም። Fancy ኑሮ ግዴታ አይደለም። በህይወታችሁ ነጋችሁን ሊያሳምርላችሁ ሁሉ ጊዜ ቀናችሁን አዲስ ሊያደርግላችሁ የሚችለውን ሰው ለምን ታጣላችሁ? በዛ ስታንዳርድ መሰረት ለምን መሰለህ ይሄም ያልፍበታል። በነገራችን
By the way እዚህ ጋር sorry።
አሁን almost የሆነ financial aspect ኡን ነው ያነሳ ነው። አሁን ያ አይደለም ዋናው እያለን ነው አይደለ? እንደገና ደግሞ በዚህ ጋር ደግሞ ፍቅርም ይነሳል። ብቻ እንዴት ነው የሆነ balance ም ታደርጊበት እንትን አለ። አይ እሱ አይጠቅምም አትይም obviously፣ ወይም ደግሞ ፍቅር ብቻ አንቺ ውደጂው እንጂ እንደማትይም አስባለሁ እና maybe እሱ ማመዛዘኛ ካለሽ።
ምን መሰለህ፣ አሁንም ቢሆን ያው ምንድን ነው፣ እንዴት ብዬ ላስረዳ? አሁን አንዳንድ ሰው በእርግጠኝነት ማለት ነገ ጠዋት በጣም ያማረ ሊሆን የሚችልን relationship በአጭሩ ይቀጫል። ነገውን በፍጹም የማያይ ሰው፣ ስለ ነገ ግድ የሌለው ሰው ለምን ስለወደድሽው ብቻ አብረሽው አልሆንሽው አላላት። ገብቶሃል አይደል? እንዴት ልበል፣ ይሄ ከክልል ከክልል አይደለም፣ ጓደኝነትም ልክ እንደዛ። ግን ደግሞ አንቺ የጠበቅሽው ይሆናል ያልሽውን ህይወት እሱ የማምጣት ግዴታ የለበትም። Make አድርጊው ወይ ደግሞ make እንድታደርጊ የሚያግዝሽ ይሁን። እሱ ደግሞ make ለማድረግ መንገድ ላይ ያለ ሰው ይሁን። ለምሳሌ እናቱ ቤት አርፍዶ እየተነሳ ስለ ኪስ ስለ ታክሲ ገንዘብ ከእናቱ ጋር ተጨቃጭቆ ከመቀነትም አስፈትቶ የሚወጣ ሰው ጋር ገና ነው መሰራት ይቀርባል። ሁል ጊዜ relationship ስንጀምር ያ ሰው የልጅ አባት ሊሆን ይገባዋል ወይ? እኔ ጥሩ አባት ስላሳደገኝ አባቴ ለእኔ take care ለማድረግ የፈጀውን አቅምና ችሎታ ያ ሰው ሊያመጣ ይችላል። ለምን fail ያደርጋል? Okay ብዬ ለምን ተዋለሁ? በኋላ ስጀምር ያን ነገር ማየት አለብኝ። ያ ነገር financial fully ላይሆን እኮ ይችላል፣ ግን process ላይ ነው ወይ? ጀምሮታል ወይ? ሞራል አለ ወይ? አቅም አለ ወይ? አንዳንድ ጊዜ እኮ ይታያል አይደል? ዛሬ ላይ ምን እየሰራ ነው? እየጣረ ያለ ሰው አይደለም እየጣረ ሰው ሰርቆ የተሳካለት አይደል? ፈጣሪ የማያግዝበት ምንም አይነት ምክንያት የለም። ለዛ ደግሞ እኔ ምን ያክል እያገዝኩት ነው? ግዴታው አይደለም እያንዳንዱን ነገር ለእኔ ማሟላት። እኔም ደግሞ እሱን lead ማድረግ አለብኝ አይደል? አሁን ላይ ጊዜው ሁሉም ነገር ተሟልቶለት ከቤት ሽማግሌ ልኮ ይዞኝ የሚወጣበት ጊዜ አይደለም። ጊዜያችን ከባድ ነው። አሁን ላይ በተለይ ያለ ሰው ግዴታ ሆኗል። እውነት ለመናገር ግዴታ መረዳዳት ያለብህ ነገር አለ። ግን ያ ነገር እንዴት አድርጌ ላስረዳ ማለት ብዙ ሰዎች ስታንዳርድ ያወጡና እዛ relationship ይቀራል ወደኋላ ወይ ደግሞ ሊሆን ከሚችለው በላይ በጣም ያዘገየዋል። ያን ነገር ያዘገየዋል። ቆይ እስኪ ቆይ እስኪ ቆይ እስኪ የተባለው አስራ ምናምን ዓመት ሙሉ ጓደኛ ሆኖ የሚቀሩ አሉ። ወይ ደግሞ የሆነ ሰዓት ወይ አንዱ ሌላ ወደ ሌላ ይሄዳል፣ ወይ አንዱ ወደ ሌላ ይሄዳል። ዝም ብለሽ ምረጪ seek አድርጊ ሳይሆን ያን ነገር ግን ያ ሰው at least process ላይ መሆን አለበት። አቅምና ሞራሉም ይታይ መሆን አለበት። አይኖረው እኔ ስለሱ financial ግዴታው አይደለም። ምክንያቱም አሁን ለምሳሌ ከጓደኛዬ ጋር አብረን ተምረናል፣ እየተማርን ነው፣ ተመረቅን። ስለዚህ ከእሱ ጋር በህይወት ለመኖር ተመርቆ ስራ አግኝቶ እንደዚህ ቤት ገዝቶ እንደዚህ እንትኔን አሟልቶ ልለው እችላለሁ። የሆነ ሰው የሆነ ነገር ካላረገለት በስተቀር ያን ነገር በዛ አጭር ጊዜ ሊያሟላ አይችልም። ግን process ኡ ምን ላይ ነው? እየጣረ ነው? ተመርቆ ቁጭ ብሎ ስራ አጣሁኝ ብሎ ቁጭ ብሎ ነው ወይ ያለው? አሁንም እናት አባት ስለሚሰጠው ነገር ነው ወይ የሚያስበው? Risk የሚወስድና ኃላፊነት የሚሰማው አይነት ሰው ነው ወይ ነው only ጥያቄ ይሄ። ስለዚህ ኃላፊነቱን በደንብ መውሰድ የሚችል፣ ኃላፊነት ሊወጣ የሚችል manner እስካለው ድረስ ሌላውን ነገር በእርግጠኝነት ያሟላዋል። እስኪሆን አልጠብቅም። ያን እንዲሆን lead አደርገዋለሁ። ገብቶሃል? ሁሌ ከስኬታማ ምናምን ጀርባ ምናምን ስኬታማ ሴት አለች ምናምን ይባላል አይደል? Not only እንደዚህ ስኬታማ ወንድ ጀርባ መሆን ሳይሆን lead አብረህ ስኬታማ መሆን ትችላለህ። ግዴታ አይደለም ከጀርባ መሆን። ከጀርባ ስትሆን እሱ lead ታደርገዋለህን መውሰድ እንዳለብህ ሆኖ ብዙ ሰው አሁን ስኬታማ ካልሆነ ሲጀመር እሷ ማስኖር ይላልና ነው ስኬታማ
ዘመኑ ከፍቷል።
ለምን ብቻ ማለት የቤት ስራ እንዲሆነን ነው። ለምን መሰለህ ስኬታማ እንዲሆን ማገዝ ስኬቱ ስኬትህ ነው። አዎ ነው። ግን ደግሞ ለምን ከስኬታማዋ ሴት ጀርባ ስኬታማ ወንድ አይኖርም? እኩል ለምን improve አይሆኑም?
ለምን እንጠባበቃለን? ግዴታ እሱ የሆነ ነገር ሲያደርግ በቃ ጥሩ ነው ብዬ ገብቼ እሱ እንዲህ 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 እንዲያደርግ ብቻ መጠበቅም የለም። ለምን እንትኑን ዙሩን ያፈጥንላል አብሮ ሲሆን ብዬ ስለማስብ ነው። እኩል understand የተደራረገ እኩል የሆነ አሁን እንደ ወጣት power ኡ ኖሮ አቅሙ ኖሮ ጥሩ የሆነ ነገሮች ጀማምረ እየሰራ ያለ ከሆነ እሱ እንዲህ እንዲህ አድርግልኝ ከምትለው በላይ በጋራ የምታደርገው በጋራ የሚታዩ ነገሮች ሲበዙ ዙሩን ያፈጥንላል። ስጋትም አይኖርብህም። አሁን አንዳንድ ጊዜ እንዴ እሱ የሆነ ጊዜ እንደዚህ ቢሆን፣ እሱ የሆነ ጊዜ እንደዚህ ቢያደርግ፣ እሱ የሆነ ጊዜ ጥሎኝ ቢሄድ ምናምን የሚል አይነት ስጋቶችን ይቀርፍላል ብዬ አስባለሁ። የሆነ ሰዓት አንገት የቁንጅና ምልክት ነበር፣ የሆነ ሰዓት አፍንጫ፣ የሆነ ሰዓት እያለ እያለ እየወረደ ነው።
እየወረደ ነው።
ነበር።
Yeah፣ ቁርጭምጭሚቷ ምናምን።
ሎሚ ተረከዝም ነበር። ያ ስታንዳርድ እንደ ወቅቱ እንደ ጊዜው ነው እና ስታንዳርዱ ከፈሰስን miserable የምንሆነው። ለዛ እኛ ለራሳችን ባወጣናት ነገር እንታመን እንጂ relationship ቀላል ነው ልል አልችልም፣ ግን ያን ያክል ሰው እንትን እንደሚለው ግን አይደለም። To be honest እኔ አሁን ትዳር ምናምን something ሰው ሲያወራ ምናምን ብለን ነው የምንስቀው። ባለቤት ከሆነ ለምን ሰው የሰጠው ፓኬጅ ነው እንደዚያ እንዲያስብ ያደረገው። እኔ still የትምህርት ቤት ጓደኛዬ ነው የሚመስለኝ። ከበዛም ስላደገ አላውቅም። ያ ተጽዕኖ አሳድሮብኝ ሊሆን ይችላል። እና ባለቤትሽ ደህና ነው ምናምን ሲሉኝ ማን ነው እላለሁ። ማለት የሆነ ሰው የጠሩብኝ ነው የሚመስለኝ፣ ሌላ ሰው ነው የሚመስለኝ እና እሱ ሁሉ አይመስለኝም። ያ ማለት ካለ ካሳለፍከው ነገር በጣም best friend ከሆነ እኔ ከሌ ብዬ የምጠራው በጣም best friend የለኝም። ማለት ቢኖሩ እሱ ማወያየውን ያክል አንዳንድ ሰው ከ best friend ጋር ተወያይቶ ከእሱ ጋር ማያወራ ይኖራል። እንደውም ከእሱ ጋር ተወያይቼ ከሌላው ጋር ማልወያየው ነገር ነው ያለኝ። ሌላ ከሌ ብሎ ሊጠራው የሚችለው best friend የለውም። ከሌት ብዬ ልጠራት የምችለው best friend የለውም። ከኛ ውጭ ሊያቅልን የሚችል ሰው የለንም። ስለዚህ የኔን ህይወት እኔ ካላስተካከልኩ ከሁለታችን ውጭ ያለ ሰው መጥቶ ያስተካክለዋል ብዬ አልጠብቅም። እኛ ለራሳችን የሚሆነውን ያላወቅን ሰው እንዴት ሊያቅልን ይችላል? ስለዚህ የኔ ቆንጆ አንቺ ነሽ ለአንቺ የምታውቂው፣ የታየሽን ነገር ብቻ እርግጠኛ ሁኚ። Go ahead።
ሰምታችኋል።
ከዛ ግን ሞራል ይሁንሽ እና disprove አድርገሽ አሳይ ነው የምለው።
Yeah፣ ዛሬ አሁን even ሄላ ካወራሹ አንድ በጣም ደጋግመሽም ካነሳሹ ደስ ያለ ነገር ይሄ አንድ even እኛም ልንሆን እንችላለን ዝም ብለን ከ let's say እኔ እንደዚህ ሆኜ ያለው ወንዶች እንዲህ ብቻ እንደዚህ የምትሰሙት ነገር that is not the standard. Of course, like ቅድም እንዳልሽው ነፃ ፍጥረት ነን፣ ሀሳባችንን share ማድረግ እንችላለን። ግን ነገሮች at the end of the day ተሰላስለው does it make sense በሚለው አቀባበል በእንደዚህ አይነት መነጽር ብታዩት ባይ ነኝ እኔ። እና ሁሉንም ነገር ይሄ standard somebody let's say stupid የሆነ ምርጫ ኖሯት ማይሆን አይነት ወንድ የሚገጥማት ከሆነ or else አንድም ወንድ ማይሆን አይነት ሴት pick እያደረገ ማይሆን አይነት ነገር ገጥሞት ሴቶች እንዲህ ናቸው ምናምን ብቻ አይነት ያንን ሁልጊዜ እንደ ስታንዳርድ መውሰድ እንዳሌለብን፣ ነገር ግን actual የ life ን reality መመልከት at least ያው የሆነ observe ማድረግ ለሚችል ሰው እኮ ነገሮች they make sense። ብዙ ጊዜ ሴቶች ምን ሊያደርጉ ይችላሉ፣ ብዙ ጊዜ ወንዶች ምን ሊያደርጉ ይችላሉ። ብቻ ያንን ይሄ ምናልባት telescopic look ነው የሚባለው፣ ወጣ ብሎ መመልከት plus yeah actually ነገር ውስጥ ገብቶ ነገሮችን መመልከት ምናምን ተገቢ ነው ብዬ አስባለሁ። የተወሰኑ ነገሮች ነበሩ፣ ግን የዛሬው እዚህ ላይ almost አንድ ሰዓት ምናምን አልፏል እና ኤላ አሪፍ ነገር ነበር። Maybe በስተመጨረሻ የረሳ ነው የምትይው ነገር ካለ በዚህ episode ላይ?
ያው ብዙ ነገሮችን በአቅማችን ባየናት በታየን ልክ በእኛ ልክ ሁሉም ያወራው ልኩን ነው የሚናገረው። ካሳለፈው ነገር ነው። ሁላችንም አይወክልም። አሁን እኔ አንዳንድ ሰው ምን ይላል መሰለኝ፣ ችግር የለውም ዋናው እንትኑ ነው እንጂ ትንሽ ተዋደዱ እንጂ ምናምን፣ ትንሽ ተዋደዱ እንጂ።
ምን? ተዋደዱ እንጂ።
መዋደዱ ይኖር እንጂ ትቀርጻታለህ እንደ I'm not a pencil።
አሁን እሱ ላይ ምን እንደሆነ ታውቂያለሽ?
የሚቀራረጽ ነገር የለም።
አሁን እኔም አሁን አልቀበለውም normally፣ ግን ደግሞ somebody እንደዛ የሚያስብ አለ።
በነገራችን ቀርጾ አይደለም፣ ፈልጋ ነው። ለመሰለ ሁሉም free will አለው፣ ይሄ ነፃ ፍቃድ አለው። እኔ ያን ሰው ልቀርጸው አልችልም። ራሱ ፈቅዶ አምኖበት እስካላደረገው ድረስ ልክ እንዳልሆነ ላሳየው እችላለሁ። ልክ እንዳልሆነ ግን የኔ ማሳየት እሱን አይቀይረውም። ሲያምንበት መቀራረጽ የሚባል ነገር የለም። ስርዓት ነው የሚቀረጸው። ማለት ቀርጬ shape አድርጌ እኔ በምፈልገው አድርጌ ሚስት ባል ላደርገው አልችልም፣ አንችልም። ልጆቻችንን እንኳን ታግሉናል። ከስር እንኳን ከመሰረት የያዝናቸው ለምን ይሆን አለ መገደብ የምትችለው ነገር አለ። ፈቅዶ አምኖ ሲሄድልህ shape ይሆናል። የሆነ ሰዓት እሱም የሚተወው አንተም የምትተወው ነገር ኖሮ ባልና ሚስት ከአንድ ወንዝ ይቀዳል ምናምን ይባላል። አንዳንድ ጊዜ ያ የሚባል ወደው አይደለም። ለመሰለ እሱም የሆነ ሰዓት ከእሱ አይቶ የሚተወው ነገር አለ። እሷም ከእሱ አይታው አምናበት ካልነበረም እያለች በሂደት የምትተወው ነገር ሲኖር እንጂ የራሴ ነፃ ፍቃድ ያን ነገር አስገድዶ ትክክል አለመሆኑን እኔ አምኜበት ነው እንጂ እኔ ያመንኩት ትክክል ነውና እሷ እኔን ትውደድ ትምጣ እንጂ ይህን ይህን ነገር ምናምን shape አድርጌ እኔ እንደምፈልጋት ሰውን በፍጹም።
By the way ተቃርኜሽ አይደለም፣ የምደግፈው ሀሳብ ነው። ግን አሁን እንደዚህ of course አሁን like if I were like ቲክቶክ እየሰራው ከሆነ እንደዛ ልል እችላለሁ ምናምን፣ እንደዛ አታድርጉ፣ maybe እንደዚህ አሁን የጠራሻቸውን ምሳሌዎች ምናምን ልናገር እችላለሁ። ግን ደግሞ ይሄ what if the other way around አንዳንድ ወንድ መጥቶ እሷ ናት እንዲያደርገችኝ፣ እሷ ናት እንትን ያለችኝ ምናምን የሚል ስላለ ይሄ እንደ ultimate truth እንትን እንዳለ
አታረገውም። ለምን መሰለ እሱን ያልኩ ለምን እንደሆነ ታውቃለህ? እሷ እንደዚህ አላደረገችም፣ እሱ እንደዚህ አላደረገም፣ ፈልጎ ነው፣ ተቀብሎት ነው፣ አምኖበት ነው። እኛ የፈለግነውን ትርኪ ምርኪ የሆነ ዲስኩር ምናምን somebody ላይ መጫን አንችልም። ምንጭ ነው ግን እሱ ያመነበት ቀን ነው፣ የተቀበለበት ቀን ነው። አሁን እኔ ነገርከኝ አይደል? Okay አዎ ምናምን ብዬ የተቀበልኩ አለ ስታወራ አይ no ምንም ነገር ሊኖር ይችላል አይደል? አስበው አሁን በደቂቃ ላወራ ነው ነገር ሁሉ ነው እንደዛ ምልህ። ትክክለኛ የአንተን dignity ግን ያደግክበትን የሆነ የአንተን አስተሳሰብ እምነት ደግሞ እሱን አስተካክዬ shape አድርጌ እንደኔ ያደርገዋለሁ እንዴት እላለሁ? ልክ መቅረጽ እንደሚፈልግ እሷን መቅረጽ ትፈልጋለች። ቅርጻ ቅርጽ ሊሆን ነው ማለት ነው። አይሆንም።
እሱም ወደ ራሱ ሊያስጠጋ እሷም ወደ ራሷ ይበጠሳል ነገር ነው።
ልታስጠጋ ትፈልግ። ልክ እኔ መቅረጽ እንደምፈልገው እሱም እሷም የኔ ቆይ እኔ እንደምፈልገው አደርገዋለሁ ያለች ነው። እንደምፈልገው የሚሆነው እኔ እንደምፈልገውን ሀሳብ ትክክል ነው ብሎ ሲያምን እንጂ እኔ መቅረጽ ስለፈለኩኝ አልቀርጸው።
Even የሆነ አባባል አለ፣ ዩ ካናት ተርን H3O፣ ቃል ነው፣ ቃሉን ከጠራው maybe ዩቲዩብ ban ያደርጋል ብዬ ነው። H3O into a wife የሚባል አባባል አለ። ብቻ የሆነችን አይነት ሴት እናት ማድረግ አትችልም ነው ሀሳቡ። እና that's basically it። ብቻ ማይሆንን አይነት ሰው pick አድርጎ
ቀርጻለሁ አስተካክዬ እኔ ያደርገዋለሁ የሚባል ነገር የለም።
አዎ ያ ነገር ነው። በጣም አሪፍ ነበረ።
ከቻል ሞክሩ።
Yeah፣ በሌላ ጊዜ ደግሞ በሌላ ሀሳብ እዚሁ ላይ ያሉ ያወጣናቸው አንዳንድ ሀሳቦች ነበሩ።
በሌላ ሀሳብ።
ምናልባትም ደግሞ እስቲ አሁን ዛሬ marriage ላይ ምናምን እንትን ብለናል እና እስቲ ደግሞ ከዛ በፊት ስለነበረው አቋም የነበረውን ነገር ምናምን ብናወራ ደስ ይለኛል። እንችላለን አይደል? Yeah፣ እና guys የዛሬው ቆይታ ይህንን ነገር ይመስል ነበር። በቀጣይ በአዲስ ቪዲዮ በአዲስ ሀሳብ የምንገናኝ ይሆናል ማለት ነው። ሄላ ስለመጣሽ በጣም አመሰግናለሁ።
ስለጋበዛችሁኝ አመሰግናለሁ። ያወራነው ነገር ሁሉ የእኛ ስታንዳርድ ነው። Not only accept የማድረግ ግዴታ፣ የምትፈልጉትን ብቻ ተጠቀሙ።
የለባቸው እንትን እንጻፍላቸው እንደ disclaimer ብለን እዚህ ላይ የሚንጸባረቁ ሀሳቦች
የግል ናቸው።
ይሄ የዶክተር ምናምን እንትን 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 ብቻ ብዙ ነገር አለ። Anyway ይመቻችሁ።